ይህ መጽሐፍ በባለሙያ እይታ ምን ይመስላል የሚለውን ለዚህ መድረክ ብቻ በሚስማማ መልኩ ሂሳዊ ምልከታ የሚያደርግልን የኔ የሙያ አባቴ ነው። ምክንያቱም አለቃ ሆኖ ሲሰራ አውቃለሁ። አብዛኛው በአክሱም ዩኒቨርሲቲ በፎክሎር ወይም በስነ ጽሁፍ እና ደግሞ በተለይም በአርትዖት ስራ ብዙ መጽሐፍ ጀርባ ላይ ዶክተር ገዛኸኝ ወይም ዶክተር ገዛኸኝ ጸጋው ነው። በአዲስ አድማስ፣ በፍትህ መጽሔቶች እና በሌሎችም የህትመት ውጤቶች ላይ ከ2000 በላይ article የጻፈ፣ አሁን ደግሞ በእንደዚህ አይነት የመጽሐፍ ምርቃት ላይ፣ በመጽሐፍ እንቅስቃሴ፣ በመጽሐፍ ኢንዱስትሪ ውስጥ ትልቅ አበርክቶ ያለውን ወዳጃችንን ዶክተር ገዛኸኝ ጸጋውን ነው ወደዚህ የምጋብዘው። ከእሱ ጋር ቆይታ ታደርጋላችሁ። መጽሐፉን ያልያዛችሁ እንዳይቆጫችሁ፣ በኋላ ደራሲ ነጋ አባተ ሰላም ይላችኋል። በጋሽ አፈወርቅ ሰላምታ እናንተ ግን ቀድማችሁ እስቲ ሰላም በሉ። መጽሐፉን ያዛችሁ በመጽሐፉ ነው ሰላም የምትሉ። በኋላ ነጋ እየፈረመ ሰላም ይላችኋል። ዋጋው እውነት ለመናገር ዛሬ ለ1 ኪሎ ቁርጥ ስንት እንደምንከፍል እናውቃለን። ይሄ ግን ሁለት መጽሐፍ ይዘን የምንገባበት ዋጋ ነው የተተመነልን። ዶክተር ገዛኸኝ ጸጋውን በክብር ወደዚህ አምጡልኝ። አመሰግናለሁ።
መቼም ዛሬ ይህ መጽሐፍ ያው ደጎስ ያለ መጽሐፍ ነው። እያያችሁት 668 ገጾች የያዘ መጽሐፍ ነው። ግን 668 ሳይሆን የሰው ልጅን ታሪክ፣ የስነ እውቀትን ታሪክ፣ የሀገርን የሰው ልጅ የስነ እውቀት እና የሃይማኖት አጠቃላይ የሀሳብ ታሪኮችን ቅንብብ አድርጎ የተረከ፣ በበርካታ ርዕሰ ጉዳዮች፣ በበርካታ በይነ ዲሲፕሊናዊ ጉዳዮች ጥርቅም እጭቅ ብሎ የተጻፈ መጽሐፍ ነው እና ለመዳሰስ ሲመጣ አሁን ምኑን አንስቶ ምኑን ነው እና ደቂቃው ምናምን ብዬ አሰብኩት። አሁን በእርግጥ 2 ሰዓት ነው የተሰጠኝ፣ ግን በ2 ሰዓት ውስጥ ጨርሰዋለሁ እንዴ ብዬ ማለት ነው። የሚቀጥሉት 2 ሰዓት ነው 20 ደቂቃ ይሆን፣ 2 ሰዓትም ቢሰጥ ለነገሩም ያበቃ አይደለም። ግን መጽሐፉ በአጠቃላይ በ668 ገጾች በርከት ያሉ ምዕራፎች ነው የያዙት። በእነዚህ ውስጥ ዛሬ ላይ ያው መጽሐፉ የሚመረቅበት ቀን ከመሆኑም አንጻር ሰዎች የሚያነቧቸውና ትኩረት ቢሰጧቸው ብዬ የማስባቸውን ነገሮች መጠቋቆም ነው የኔ ስራ ማለት ነው። መጽሐፉ በምን መንገድ ቢነበብ ይሻላል? ርዕሰ ጉዳዮቹ በርካታ ጉዳዮችን የያዘ መጽሐፍ ነው። በዋናነት ግን ይሄ መጽሐፍ ብዙ የፎክሎራዊ ርዕሰ ጉዳዮችን ይዟል። በይነ ዲሲፕሊናዊ ሙያዎችን ስለያዘ አሁን የኔ መምጣትም እንደው በብዙ መልኩ ከመጽሐፉ አጠቃላይ ዳሰሳ ለዳሰሳ እንደው ምቀርብ ይመስለኛል። ርዕሰ ጉዳዮች ስታያቸው አንድ ቦታ ላይ ዝም ብዬ ልግለጥላችሁና እንዳልኳችሁ ይሄ መደበኛ የሆነውን አካሄድ አይደለም የምንሄደው። ከዛም ከዛም ዘለል ዘለል እያልኩ ሰዎች እንዲያነቧቸው ጉጉት የሚፈጥሩ ነገሮችን ለማስቀመጥ እሞክራለሁ። እንግዲህ ስለከበሩ ድንጋዮች ነው የሚያወራው። የከበሩ ድንጋዮች የቶፓዚዮን አሮኖች የሚለው ነገር አሮን የሊቀ ካህን ስም ነው። አሮን በዕብራይስጥኛ ነው እና ወደ አማርኛ ሲመጣ ሳጥን ማለት ነው። የከበሩ ዕቃዎችን ስለመያዝ ነው እና የከበሩ የኢትዮጵያን ጉዳዮች የሚያነሳበት ነው ደራሲው። መቼም በዚህ መጽሐፍ ውስጥ አገር ተረካቢ ትውልድ ምን ምን ጉዳዮች ይዞ መነሳት እንዳለበት፣ ምን ምን ጉዳዮችን ወደኋላ መዳሰስ እንዳለበት፣ ወደፊትም ለመሄድ ደግሞ እንዴት ያሉ ሀሳቦችን ላይ ትኩረት ማድረግ እንዳለበት ደራሲው ብዙ ተጨንቆ ብዙ ነገር ለፍቷል እና ብዙ ርዕሰ ጉዳዮች ተነስተዋል። በርካታ ርዕሰ ጉዳዮች ተነስተዋል። ብዙ ናቸው። እየደጋገምኩባችሁ ነው። ብዙ ናቸው።
አንድ ቦታ ላይ ይላል፣ ከተኛህበት ነቅተህ አቧራውን ማራገፍ ስትጀምር ያኔ እነ ቶፓዚዮን አለን አለን እያሉ ከየጓዳቸው በመገለጥ በአንተ ላይ መታየት ይጀምራሉ። ከጌጥነት ያለፈ ምስጢራዊ ጥቅማቸውን ወለል ብሎ ይታይሃል። እነዚህ የክቡር ድንጋዮችና ስጦታዎች በእኛነታችን ውስጥ እውቅናን መስጠት ስንጀምር ምስጢራዊ መሳሳቦች ያለመከልከል ይከፋፈታሉ። በስጦታዎች ውስጥ የጥበብ ቀመር፣ እውነተኛ ፍቅር፣ የሰከነ ማንነት፣ ታማኝነት፣ ስኬታማነት ከፀሐይ ጋር ባላቸው ምስጢራዊ መተሳሰር ደግሞ ጊዜን በአግባቡ የመጠቀም ልዩ ችሎታ ይገለጣል። እነዚህ የከበሩ ስጦታዎች ከመሬት ውስጥ ቆፍሮ ለማውጣት ብዙ ልፋት፣ ድካም የሚጠይቅ እንደመሆኑ በጽናት መስራት ይጠበቅብናል ይላል። ይሄ መጽሐፍ እነዚህ 668 ገጾች ውስጥ የተነሱ በርካታ ርዕሰ ጉዳዮችን ስለ ኢህአፓ ታሪክ፣ ስለ አፄ ኃይለ ሥላሴ ዘመነ መንግስት ወይም ስለ ኢትዮጵያ አፈጣጠር ወይም ስለ ግሪክ፣ ከግሪክ ጀምሮ ፍልስፍና ከነ ሶቅራጠስ በፊት ሁሉ ስላለው ስለነ ሄራክሊተስ ድረስ ስላለው ነገር አጠንፍፎ ስለ እውቀት አመጣጥና የሰው ልጅ እንዴት ነው ራሱን የሚገነባው የሚለውን ነገር ሁሉ የዳሰሰ ነገር ነው። እነዚህ ጉዳዮች የተለያዩ የሚመስሉትን ጉዳዮች ግን የሚያስተሳስራቸው በብልሃት የሆነ ቦታ ላይ ጠብ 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 እያደረገልን ሲሄድ እነዚህ በመከራ ነው ፈልገን የምናገኛቸውና አንድ ቦታ ላይ ስገባ ምን ይላል? ብዙ ጊዜ የሰው ልጅ የሚቸገረው እና በራሱ ላይ ሐዘን የሚጠራው መክፈት ያለበትን ሳጥኖች መክፈትን ዘንግቶ መክፈት የማይገባውን ለመክፈት ሲታገል ነው ይላል። ልክ ይሄንን ሀሳብ እንይዝና ይሄ ገጽ 109 ላይ ነው ያለውና ልክ ይሄንን ሀሳብ ከገጽ 35 ጋር ደግሞ ተመሳሳይ ሀሳቦች እናገኛለን። አጠቃላይ መጽሐፉን ለመረዳት እንድንችል ማለት ነው። ገጽ 35 ላይ ደግሞ ምን ይላል? የማንኛውም ሰው ቀዳሚ ተግባር ሊሆን የሚገባው በተፈጥሮ ከፈጣሪው፣ በልምድ ከማህበረሰቡ፣ በእውቀት ከመደበኛ የትምህርት ተቋማት ያገኘውን የአእምሮውን ሀብት ምሪት መከተል መቻል ነው። ቅድም ያልተፈቀደልንን መክፈት የሚገባንን ማወቅ አለብን ነው። እዚህኛው ጋር ደግሞ አሁን የሚነግረን አሁንም ሀብት ምሪት መከተልን ነው ይለናል። በዚሁ በተመሳሳይ ሁኔታ ገጽ 56 ላይ ደግሞ እንደዚህ ስታናበቧቸው ነው። ገጽ 56 ላይ ስትሄዱ አንድ ሀሳብ አለ ደግሞ። ይህንን ትልቅ የፈጣሪ ያደራ ቃል ቸል ማለትና ሕጉን እየደረመሱ መሄድ የሚያስከትለው ጣጣ እጅግ ጥልቅ በመሆኑ የሰው ልጅ የመከራ ቅጣት እንዲሆን አድርጎታል ይላል። ይሄ ምንድን ነው? ከአዳም ጋር የተያያዘ ነው። አታድርጉ የተባሉትን ነገር በማድረጋቸው የሰው ልጅ ከመንፈሳዊ ነገር ውስጥ በመንፈሳዊ እይታ ጋር ያለውን የመጽሐፍ ቅዱሱን ጣጣ ነው። አዳም፣ አደም፣ አዳማ እያለ አንድ ምዕራፍ ላይ ያነሳልናል ደራሲው። በእነዚህ ውስጥ ሁሉ ብናገኘው ነገር መጽሐፉን ጭምቅ አድርገን ስናየው የመጽሐፉ አስፈላጊነት ከመጀመሪያ ደረጃ ተማሪዎች እስከ በቃ የፕሮፌሰሮች፣ ከጀማሪ መንፈሳዊ ተማሪ እስከ ተቀባ የነገር መለኮት አስተማሪ፣ ከየዋህ አማኝ እስከ ጠያቂ ታማኝ እና የሃይማኖት ሊቅ፣ ከእንደነገሩ ከያኒ እስከ ተካነ ከያኒ፣ ከልማዳዊ ሰነፍ ሰራተኛ እስከ ጥንቅቅ ያለ ጥበበኛ፣ ከጀማሪ ተመራማሪ እስከ በቃ የሳይንስ ሊቅ፣ ከጀማሪ ካድሬ እስከ በሰለ የፖለቲካ መሪ ድረስ በየደረጃው ከዚህ መጽሐፍ ውስጥ የሚያገኘው አያጣም። በርካታ ርዕሰ ጉዳዮች ተነስተዋል እንዳልኳቸው የሚያገኘው ነገር አያጣም። ስለዚህ ሁሉም በየቤቱ፣ ሁሉም በየሙያው ውስጥ ይሄ መጽሐፍ የሚያገኘው ነገር ብዙ ነገር እንደሆነ ለማወቅ ነው። በየዲሲፕሊን ውስጥ፣ የሙያ ዘርፎች ውስጥ የተነገረው ነገር አለ። በዚህ ውስጥ የሰው ልጅ አመጣጥ ከዛ ወደኛ ሀገር ላይ ይመጣና ሰው መሆን መቻል አለመቻላችን ዛሬ ድረስ እያመጣብን ያለነውን ጣጣ በደንብ አድርጎ ይነግረናል። በደንብ አድርጎ ይነግረናል። ለምሳሌ በደንብ አድርጎ ይነግረናል። ይህ መጽሐፍ መቼም ምን ይላል መሰላችሁ? መሪ ሲጠፋ ሕዝብ መረን ይሆናል ብለናል። ራዕይ ከሌለ መተራመስ እንጂ በስርዓት የሆነ መፍሰስ የለም። ምክንያቱም ራዕይ ምንጊዜም የሚገኘው በመሪ እጅ ነው። መሪ በጠፋበት ጊዜ ራዕይ የለም። ራዕይ ከሌለ ደግሞ መገፋት እንጂ መደማመጥ አይኖርም። እናም እንዲህ አይነቱ ዘመን የዋርዳ ዘመን ይባላል። ዋርዳ የወፍ አይነት ነው። በመንጋ ይበራል፣ በመንጋ ጸጥ ይላል፣ በመንጋ ይጮኻል። አስተዋዩ የሀገሬ ሰው በዚህ የወፍ መንጋ ምሳሌያዊ ንግግር አስቀምጧል። እንግዲህ የመጽሐፉን ጭብጦች ስናያቸው በምሳሌያዊ ንግግር የበለጸገ ነው። ደራሲው ፎክሎሩን ይሁነኝ ብሎ አጠንፍፎ በደንብ አድርጎ የተጠቀመ ሰው ነው። ከትልቁ የታሪክ ሊቅ ለምሳሌ ከአባ ገሪማ ታፈረ ጋር ቁጭ ብሎ ደራሲው ጎንደር ላይ ባደገበት፣ ገሪማ ታፈረ ማለት ትልቁ የፊልም ፕሮፌሰር የኃይሌ ገሪማ አባት ናቸው። ከሳቸው ግርም ደራሲው ነጋ ቁጭ ብሎ ብዙ ነገሮችን አይቷል፣ ብዙ ነገሮችን ስቧል። እዚህ ላይ ግን ስለ የዋርዳ ዘመን አሁን የሚጠይቀው ማን ነው ብለን ስንል ከምሳሌው ጋር ነው እንግዲህ የሚያነሳው። ይህ ምሳሌ ንግግር ለመጀመሪያ ጊዜ ሰማሁት ይለናል። ከታዋቂው ድምፃዊ ከይርጋ ዱባለ አንደበት ነው። ከያኒው ለእያንዳንዱ ንግግር መነሻ ሀሳብ የሚሆነው ምሳሌው ምሳሌያዊ ንግግር ነው። እናም በአንድ ወቅት አብረን ስንሰራ በነበርንበት ዘመን ስብሰባ ተደርጎ ከግራም ከቀኝም መደማመጥ ያልታየበት መንጫጫት ሆነና ይህችን ምሳሌ እንዲህ ሲል አስቀመጠ። ስሙኝማ፣ የዋርዳ ወፍ በመንጋ በረረና ከትልቅ ዋርካ ላይ አረፈ። እንደደረሰም ጸጥ ብሎ የዋርካውን ፍሬ መልቀም ጀመረ። በዚህ ወቅት ሁሉም አንገቱን አቀርቅሮ ይበላ ስለነበረ አንድ ወፍ ያለ እንኳ አይመስልም ነበር። ድንገት ግን ከመካከላቸው አንዱ ሆዱ ሲሞላ "ሆዴን ቆረጠኝ፣ ሆዴን ቆረጠኝ" አለ። ከዚያም ሁሉም እየተቀባበለ ቀበሌውን እስኪያደበላልቀው ድረስ "እኔም፣ እኔም፣ እኔም፣ እኔም" በማለት ጩኸቱን አቀለጡት። የዋርዳ ዘመን ነው ያለው ደራሲው። የዋርዳ ዘመን። በአንድ ወቅት ላይ ይህንኑ የዋርዳ ዘመን እንግዲህ እሳቸው የገለጹበት መንገድ እስኪበላ ድረስ ያ የወፍ መንጋ ሲበላ ድምፁን አጠፋ። ሲጠግብ የሚያደርገው ነገር አለ እና ብዙ የሚናገረው ነገር ያለ ይመስለኛል ስለ መጽሐፍ ውስጥ ላይ ማለት ነው። እንቆጳዚዮኑ የበርካታ የሀገራችን ባለውለታዎችን ዘክሯል። እነዚህ ከዘከራቸው ውስጥ አንድ ቦታ ላይ ያው የታሪክ ግጥምጥሞሽ ስላለ ነው እንግዲህ መቼስ ምን ይደረግ። እግር ይዞ እንዴት አይሄድም ሰው ወደፊት አይራመድም፣ አፈር ይዞ ውስጡ አረንጓዴ፣ ለምን ይሆን የራበው ሆዴ? ይህንን ዘፈን ይሄ መጽሐፍ በደንብ ተንትኖታል እና ክብር ሊሰጣቸው ከሚገቡን የሀገራችን ከያንያን መካከል አንዱ መራሔ ጥበብ ቴዎድሮስ ካሳሁንን መጽሐፍ ላይ ቀድሞ ዘክሮታል። በጭንቅ ጊዜ ደራሻችን እንደነበረ። እና ያው የተገለጸበትና አሁን ይሄ መጽሐፉ ከገባ እንግዲህ ታትሞ ነው የወጣው። አሁንም በወሳኝ ሰዓት ላይ ቴዎድሮስ ካሳሁን ራሱን አስይዞ ፍቅር ይሰብካል በጠራራ ፀሐይ። ይሄንን ነገር ደራሲው ነጋ በደንብ አድርጎ አውጥቶ አሳይቶናል እና አሮናችን ነው፣ ይሄ ቶፓዚዮናችን በጥንቃቄ ልንይዛቸው ከሚገቡ የባለውለታ ወገኖቻችን ውስጥ በስም ዝርዝር አስቀምጦታል። በእርግጥ ቴዎድሮስ ካሳሁንን ብቻ አይደለም የሚያስታውሰው። መጽሐፉ ስታነቡት የሌሎችን ባለውለታዎቻችንን ያነሳል። ጄኔራል ጃጋማ ኬሎን፣ ጸሐፊ ትእዛዝ አክሊሉ ሀብተወልድን፣ የተከበሩ ሜትር አርቲስት አፈወርቅ ተክሌን፣ አትሌት ኃይሌ ገብረስላሴን፣ አቶ ኦባንግ ሜቶን፣ ኮሎኔል ደመቀ ዘውዱ። ኮሎኔል ደመቀ ዘውዱ በተለይም ሐምሌ 5 2008 ዓመተ ምህረት የዚችን ሀገር ታሪክ በተለይ የዚህ የ30 ዓመቱን የ27 ዓመቱን ታሪክ የቀየረ ማርሽ ቀያሪ ሰው ነውና ያንን አጋጣሚ አያይዞ ነው ይህን ሰውዬ እኚህን ኮሎኔል በዚህ መጽሐፍ ውስጥ የሚዘከሩት ማለት ነው። ስለዚህ እንደነሱ አይነት እንደነ ቴዎድሮስ አይነቶችን ሲያነሳ ደራሲው ታዲያ ምንድን ነው በዚህ መጽሐፍ ውስጥ ሊያስተላልፍልን የፈለገው ስንል ሁሉንም እንቁዎቻችንን ሁሉንም ሀሳቦቻችንን በስርዓት እየሰደረልን መጥቷል። ከተለያዩ የእውቀት አባቶች የቀሰማቸውን ነገሮች እንደወረደ አስቀምጦልናል። የራሱን የህይወት ታሪክ እናያለን። አንድ ቦታ ደግሞ አሁን እንውሰዳችሁ። አንድ ቦታ ጄኔራል ነጋ ከዚህ ቀን ጀምሮ ከጎንደር ሀገረ ገዥነታቸው ራሳቸውን ያገለሉ ይመስለኛል። ጄኔራሉ ከወጣቶች ጋር በዚህ ሁኔታ ከተነጋገሩ ከ2 ሳምንት በኋላ ከስራቸውም ከመኖሪያ ቤታቸውም ተሰወሩ። እንዲህ እያለ የሚነግረን ጄኔራል ነጋ የሚባሉ የጎንደር አስተዳዳሪ የነበሩትን ሰው ነው። የመጽሐፉ አዘጋጅ ጸሐፊ የሚተርክልን በልጅነቱ ያየው። እኚህ ሰው የአብዮቱ ሲፈነዳ ወጣቶች እያመፁ ሲረብሿቸው በኋላ ላይ የኢዲዩ አባል ሁነው፣ ኢዲሃ ነው የሚባለው በዛ ጊዜ፣ ያው የሚሄዱ ሰው ናቸው፣ ይሸፍታሉ ማለት ነው። በነገራችን ላይ የደራሲው አባት አቶ አባተ ልክ እንደዚሁ በወቅቱ ሂደዋል። የነፃነትን ፍለጋ ማለት ነው። ነፃነት ወይም ሞት እዚህ መጽሐፍ ውስጥ የምናየው በአግባቡ የተቀነቀነ ሌላ ርዕሰ ጉዳይ ነው። ነፃነት ወይም ሞት። ይህ ወረቀት ግን ከተበተነ ከጥቂት ወራት በኋላ ጎንደር ቤተ መንግስት ውስጥ የነበረው የጄኔራሉ መኖሪያ ቤት ሕዝብ በተሰበሰበበት በምስክር ፊት ቤታቸው ተከፍቶ የቤት ዕቃዎቻቸው ወደ ውጭ መውጣት ጀመሩ። የማን? የጄኔራል ነጋ፣ የጎንደሩ አስተዳዳሪ ሰውዬ። በዛን ሰዓት ምስክር ናቸው። የዚህ መጽሐፍ ደራሲ ልጅ ናቸው። በዛን ሰዓት አንተም ማለት ይቻላል ደራሲ አንቱ አይባልም ይላሉ አንዳንድ የሚዲያ ሰዎች። ግን በዛ ቦታ ላይ እንግዲህ ከዚህ መካከል ግን አንዲት አስደናቂ የጄኔራሉ የእጅ ጽሑፍ የያዘች ማስታወሻ ተገኘች። የጽሑፉ ይዘት እንዲህ የምትል ነበረች። እንደ ልቤ ሀሳብና ፈቃድ ያስተማሩኝን ሀገርና ሕዝብ በነፃነት ማገልገል እፈልግ ነበር። ይህ ግን አልሆነም። ስለዚህም ከፍተኛ የሆነ የልብ ሐዘን ይሰማኛል። በዚህ ምክንያት ሀገሬን ትቼ ለመሰደድ ተገድጃለሁ። ይሁን እንጂ በዚህ ስደቴ አንድም የሀገርና የሕዝብ ንብረት የመውሰድ ስልጣንም የሕሊና ፈቃድም የለኝም። ይህም በመሆኑ ይህ የጣቴ ቀለበት እንኳን የተገዛው በሀገሬ ሕዝብ ንብረት በመሆኑ ይህንንም ቀለበቴን አስቀምጣለሁ ብለው የጣት ቀለበታቸውን ከዚህ ማስታወሻ ጋር ያስቀመጡ እንደነዚህ አይነት አባቶችን ያሳለፈች ሀገር ናት ይህች ሀገር። ይህንን ነው ይህ ሰውዬ ሁለገቡ ከያኒ ነጋ አባተ የከተበልን ማለት ነው። በጣም የሚገርመኝ ነው። ይሄ ብዙ ነገር ያሰራል። ይሄ ማስታወሻ በጣም ለእያንዳንዱ የኪነ ጥበብ ባለሙያ፣ ለቲያትር፣ ለፊልም በርካታ ብዙ ነው ጭብጡ፣ ብዙ ነገር የሚመዘዝበት ነው። እዩት እስኪ በቃ እንደዚህ አይነት መንፈስ እና በልጅነቱ የአይን ምስክር ነው እና ይሄ ነገር የመጽሐፉ ዋጋ እንድታዩቸው ነው። እንደዚህ አለፍ አለፍ እያልኩ የምነግራችሁ ያው ሁሉም ነገር መቼም እንትን ተብሎ ስለማይዘለቅ ነው። በተመሳሳይ ሁኔታ ከመጽሐፉ ላይ እንዴት ትውልድ ምን አይነት ትውልድ ውስጥ ነው አሁን ዛሬ ላይ ሀገራችን ላይ እየገጠመን ያለው ነገር አለ እና ለእውነት መኖር፣ ለእውነትና ለእውቀት መኖር የሚያስከፍለው ነገር አለ። ግን እውነተኝነትን እውነትን መያዝ ደግሞ እንዴት እንደሚያድን የተገለጸው ነገር በጣም ልብ ይነካል። በተለይም ለሀቀኛ እውነትን ለሚወድ ዜጋ ወይም እውነትን መውደድ እንዳለበት ተተኪው ትውልድ ላይ በደንብ ተጽዕኖ የሚፈጥር ወሳኝ የመጽሐፉ ጭብጥ ነው። የሆነ ቦታ ላይ ነው አሁንም ይሄን የምነግራችሁ። መጽሐፉን አለፍ አለፍ እያልኩ ነው የሚሄደው። ቅድም 500 ምናምን ነው የጠቀስኩት፣ አሁን ከ100 ወደዚህ ነው ያለው። እሺ ልንገራችሁ፣ ምስኪን በጸባይ መቼም እውነት ስትኖራት በሕይወት አደጋ እየቀነስክ ነው። እውነትን ስትኖራት በሕይወትህ አደጋ እየቀነስክ ነው። ማንም መጥቶ እንዲሁ አይደፍርህም። እንደ ጋሻ የመከላከል መለኮታዊ አቅም አላት። በዙሪያህ የሚያውቁህ ሰዎች ሁሉ ለአንተ በግልህ መጥተው እውነተኛ ሰው መሆንህን ባይነግሩህም ለራሳቸው ግን አንተን በተመለከተ በውስጣቸው የሚጠብቁትና የማይገልጡት ክብር አላቸው። አንተም በሰዎች መካከል ስትመላለስ በነፃነት እንደ አንበሳ ትራመዳለህ እንጂ አትሸማቀቅም። በውስጥ ያለው እውነት አንተ ሳታውቀው በምትኖርበት ማህበረሰብና የኑሮ ዘይቤ መካከል ተፈላጊ ሰው እንድትሆን ያደርግሃል። ስለዚህ ለው ከእውነት ጋር ተጣልተህ እንደ ጲላጦስ እውነት ምንድን ነው ብለህ ግራ ከምትጋባ ወይም ደግሞ እንደ ቀንጣሞቹ ፈላስፎች፣ እንግዲህ የግሪክ ፍልስፍና ውስጥ ሁሉ ገብተዋል ብያቸዋለሁ ደራሲው፣ እና የአንጻራዊነት ፍልስፍና አለ። የአንጻራዊነት አባት የሚባለው ሄራክሊተስ ጋር ሂዶ በመንፈስ ነው የሚሟገተው እና ከእሱ ጋር ተያይዞ ነው። እና አንጻራዊ ነው እያልክ ከማምታታት እውነትን እንደ ሶቅራጠስ፣ ኢየሱስና እንደ ጋንዲ እየኖርክ ለትውልድም ቆርሰህ ልታካፍል ትችላለህ። ቆርሰህ አካፍል እያለ ይሰብካል። እዚህ ጋር ልክ ከዚሁ ጋር ተያይዘን በቀጥታ ወደየት እንሄዳለን? ከሙያው አንጻር ነጋ አባተ ሁለገብ ከያኒ ቢሆንም የቲያትር ባለሙያነቱ በጣም ይልቅበታል እና ነጋ በሼክስፒር ሀምሌት ተውኔት ላይ አድሮ የተውኔቱን ማዕከላዊ ጭብጥ የተቋጠረበትን ዘይቤያዊ ገለጻ መሆን ወይም አለመሆን ከውስጣዊው ከህሊናዊ ብሎም ከህሊና ውስጥ ያለ ብዙ ሽንቁር አለ። ያው መጽሐፉም ላይ ታዩታላችሁ። የሆሎኮስት ጉዳይ ይነሳል። ብዙ እልቂት እዚህ ሀገር ላይ እንዳለ በመረጃ አስደግፎ ያስቀምጥልናል እና አንዱን የልቡን ሽንቁር ከሀገራዊና ከዓለም አቀፋዊ አውዶች ጋር አሰባጥሮና አነጻጥሮ እንዲሁ በወጉ ይፈክርልናል። አሁን ገጽ 546 አካባቢ ላይ ብትሄዱ ስለምንድን ነው በሼክስፒር ላይ አድሮ እየነገረን ያለው የሚለውን ነገር ብታዩት ምንድን ነው ሊለን የተፈለገው የሚለውን ነገር እንድታዩት ነው። የሐምሌት አባት በሕይወት ቢኖር ስለ ሐምሌት ሊያስብ የሚችለው ሐምሌት ከእርሱ በኋላ የሚነግስበትን ቀን በመናፈቅ ነው። የአባቱ ገዳይ የሆነው ጠላቱ አጎቱ ግን እንደ ሐምሌት ሁሌ የሚያስበው ሐምሌትን እንደ አባቱ መቼ እንደሚያስወግደው በማሰላሰል ነው። እናት ሀገርህ በጠላት ተደፍራ አንተ በክብር መኖር አትችልም። እናትህን የደፈረ ጠላት አንድ ቀን ያንተንም በሕይወት የመኖርህን መብት ይደፍራል። ከፊቱ ዞር ትልለት ዘንድ ከኋላ ስለት ቢጤ ያዘጋጅልሃል። ዛሬ ላይ እንደ ሐምሌት ግራ ተጋብተህ መሆን ወይም አለመሆን፣ መኖር ወይም አለመኖር ከማለት በፊት እንዲህ አይነት የተረገመን ቀን ላለማየት እንደ አባቶችህ በጥበብና በጀግንነት ተራመድ። ህወሓትና መሪዎቹ ክላውዲዮስ ነባሩ እንግዲህ ክላውዲዮስ በሐምሌት ውስጥ ያለ ያው ገጸ ባህሪ ነው። ባጭሩ ሐምሌት ውስጥ ያለውን ሴራ፣ ያንን የሴራ እዚህ ከኛ ሀገር ላይ መጥቶ የእኛውን ሀገር ጉድ ያስተነትንበታል። በተለይም የጭራቅነትን ሚና የተላበሰ አንድ አጥፊ ድርጅት ያልኩት እሱን በደንብ አድርጎ ያስተነትንልናል። ትህነግ የሚባልን ድርጅት እዚህ ሁሉ ድረስ ለመከራችን ውስጥ እንዴት እንደገባን ዛሬም ድረስ አሁን እኔ በዚህ ሰዓት ላይ፣ አሁን እኔ በምናገርበት ሰዓት ላይ የሚቃትቱ ነፍሶች አሉ፣ የሚቀሉ አንገቶች አሉ። ሀገራችንም ውጊያ ላይ ናት። ለዚህ ሁሉ ጦሶች የዳረጉልን ሰዎች እና የአዲሱ ትውልድ ደግሞ እንዴት ለአገሩ መቆም እንዳለበት በጣም እያሰባጠረ በተውኔቶቹ የውጩን ተውኔቶች ከነ ሶፎክሎስ ጀምሮ ያለውን ነገር እያገናኘ የዛሬን የእኛን ሕይወትና ኑሮ የሀገራችንን ጣጣ ያስተነትናል መጽሐፉ። ስንቱን አስተንትኜ ዘልቀዋለሁ ብዬ ነው እየነገርኳችሁ ነው። ልብ በሉልኝ። ግብፅ አፍሪካን እንቀራመት፣ እንግዲህ አፍሪካውያንን እንቀራመት ብለው አውሮፓውያኖች ማለት ነው ካሴሩትና በኋላ ኮረሩን። በተለይም እኛን ለመውረር ከደከመችው ጣሊያን፣ ዳርዳሩን ከዞረችን እንግሊዝና ወጓ ይቅረብኝ ብላ ልትወረን ከተፍጨረጨረችው ሶማሊያ፣ እቺ ከጎረቤታችን ሶማሊያ ቀድመው በ19ኛውና በ20ኛው ክፍለ ዘመን የወረራ መከራ እና ዛሬ እዚች ሀገር እዚህ ስቃይ ውስጥ እንድንገባ ያደረጉ ዘላለማዊ ጠላቶቻችን በድፍረት ነው የምንናገረው። ጋሽ ነጋ እናከብርሃለን። ይህንን ሚስጥር አውጥተህ ስላስቀመጥከው። ግብፅ ዘላለማዊ ጠላቶቻችን ናቸው። ይሄን ሁሉ ነገር፣ ይሄን ሁሉ የብሔር ግጭት የሚፈለፍሉት እነ